በህጋዊ ገበያ የሚቀርበው የውጭ ምንዛሬ እየመነመነ በመምጣቱ ሀገራችን ለከፍተኛ ኪሳራና ለውጭ ምንዛሬ እጥረት ዳርጓታል።
ሰላም ይስጥልን። የዶላር ምንዛሬ 74 ብር ገባ። እንግዲህ በእውቀቱ ስዩም በዚህ ጉዳይ ላይ ቀልዷል። እሱን እንንገራችሁና ወደ ዝርዝር ጉዳዩ እንመራችኋለን። ልውውጥ ይላል በእውቀቱ ስዩም። በመጀመሪያ እጅግ ቸርና ታታሪ ለሆነው የጎፋ ሕዝብ መጽናናትን ከልቤ እመኛለሁ። ሀዘኑን ያቅልልላችሁ ወገኖቼ። ስሙኝማ፣ ትናንትና እንኳን ደስ ያላችሁ ብሎ የሚጀምር ኢኮኖሚ ሀተታ ሲዘዋውር አየሁ። ባለቃ ተክለወልድ መዝገበ ቃላት እገዛ ልረዳው ብሞክርም ምንም ሊዘልቀኝ አልቻለም። ያም ሆኖ የአማርኛው አለቅጥ መወሳሰብ የሆነ ከበድ ያለ ነገር እየመጣ እንደሆነ መገመት ችያለሁ። ትዝ ይለኛል የሆነ ጊዜ አንድ መስሪያ ቤት ውስጥ ተቀጥሬ ለ7 ወራት ሰርቼ ተባረርሁ። አለቃዬ ቢሮው ጠርቶ ከዛሬ ጀምሮ ተባረሃል አላለኝም። በፈገግታ ከዛሬ ጀምሮ ወደ መስሪያ ቤታችን በመመላለስ እንዳትደክም በአብላጫ ድምፅ ተወስኗል ነበር ያለኝ። እኔም ተጨንቆና ተጠቦ በአክብሮት ስላባረረኝ ደስ ብሎኝ ራሴን የመግደል ውሳኔን ለመጪው 50 ዓመት አራዘምኩት። እንዳለመታደሉ ነው የኢኮኖሚስቶችና የአይዶል ዳኞች አማርኛ ምንም አይገባኝም። ትናንት አንድ አንጋፋ ኢኮኖሚስት በሚዲያ ቀርቦ ብር ዋጋ እያጣ ስለሆነ ገንዘባችሁን ዕቃ ላይ አስቀምጡ የሚል ምክር ለገሰ። ምክሩን ሰምቼ 500 ብር መሶብ ላይ አስቀመጥኩ። በኋላ ሳጣራ ለካ ዕቃ ግዙበት ማለት ነው። አሁን ደግሞ ከዚህ በኋላ የኢትዮጵያ ብር ዋጋ ስለማይኖረው ግብይት የሚካሄደው በምርትና በአገልግሎት ልውውጥ ነው ሲል ተናገረ። ይህ እንኳን ግልጥ ሆኖልኛል። የተቀቀለ እንቁላል ሰጥተህ የተቀቀለ በቆሎ ትቀበላለህ። በኪራይ ቤት የምትኖር ሐኪም ከሆንክ የቤት ኪራይ በብር አትከፍልም። በምትኩ የአከራይን ቤተሰቦች በታመሙ ቁጥር በነፃ መርፌ ትወጋለህ። አሁን እኔ ምሳ ካሰኘኝ ለሬስቶራንቱ ባለቤት አንድ አጠር ያለ ወግ አነብለታለሁ። በለውጡ ድርቆሽ ፍርፍር ያዝዝልኛል። ከዚህ በላይ ምን እፈልጋለሁ? ጀለስ ከተኩስ ልውውጥ ወደ ሸቀጥ ልውውጥ መሄድም እኮ መሻሻል ነው። ኑሮ እንዴት ነው ሲሉት ተመስገን ነው ከነገ ይሻላል ያለው ሰውዬ ግን ሐውልት ሊሰራለት ይገባል። ክቡራትና ክቡራን፣ በእውቀቱ ስዩምን አሰናብተነዋል። ያልገባኝ ነገር ይላሉ ዋሲሁን ተስፋዬ፣ የብር ምንዛሬ ከዶላር አንጻር ሲተመን ከፍተኛ መሆኑ ብቻውን የሚያመጣው ጉዳት አለ ወይ? ለምሳሌ በዓለም ከፍተኛ ኢኮኖሚ ካላቸው ሀገራት መካከል አንዷ በሆነችው ጃፓን አንድ የአሜሪካን ዶላር 153.68 የጃፓን የን ይመነዘራል። እንደዚያም ሆኖ ጃፓን ማለት የፕላኔታችንን ኢኮኖሚ በተዘዋዋሪ መልኩ እንዳሻቸው ከሚዘውሩትና እጅግ የበለጸጉ ከሚባሉ ሀገራት መካከል አንዷ ነች። ይሄ ማለት የአንድ ሀገር ገንዘብ ከዶላር እኩል ሆኖ ትከሻ ለትከሻ መለካካትም ሆነ በብዙ እጥፍ ማነስ የአንድ ሀገር ኢኮኖሚ መገለጫ አይደለም ማለት ነው። ይህ ጉዳይ ለእኔ እንደ ኒኩለር ሳይንስ ውስብስብ ነው። ወይስ ይህ የብር መጠን ከዶላር አንጻር ያነሰ መሆኑ የሚጎዳን የኛ ሀገር ኢኮኖሚ ያልዳበረና ከሌሎች ሀገራት ልገሳ ገና ያልወጣን በመሆኑ በራሳችን generate የምናደርገው የውጭ ምንዛሪ የለም በሚባል መልኩ አናሳ ስለሆነ ነው? እና ይህንን በተመለከተ ቀለል ባለ መልኩ በብሔራዊ ባንክ የተደረገውን የፖሊሲ ለውጥ ጥቅምም ካለው ጥቅሙን ወይም የሚያስከትለውን ጉዳት በእውቀት ላይ ተመስርቶ የሚያስረዳኝ ሰው ካለ please ይላል ባለሙያው። ይህንንና እንዲህ ያለውን ጥያቄ ይዘን እንቀጥል። አንድ የምጣኔ ሀብት ምሁር በቤታችን ስለ ጉዳዩ ምን እንደሚያስቡ ተጠይቀው እንደ ኢኮኖሚ ፖሊሲዎች የሚወሰን ይሆናል። ለምሳሌ ያገለገሉ መኪኖች እንዲገቡ ከተፈቀደ መኪና ይረክሳል። ከዚህ አንጻር በዚህ ገበያውና ባንኮች መሀል ያለው ልዩነት ይጠፋል ባይ ነኝ። ባይጠፋም ይጠባል። የዋጋ ግሽበት ይጨምራል። በተለይ የማይቀሩና ተፈላጊ ሸቀጦች ላይ እንደ ቤንዚን፣ ትራንስፖርት፣ ጤፍ፣ ዘይት። በጥቅሉ እንደ ማህበረሰብ ባህሪያችን የተወሳሰበ ስለሆነ ለመተንበይ ይከብዳል። አሳሳቢ ጉዳይ የሚሆነው ግን የዋጋ ንረት መፈጠሩ ነው። ከቤትና መኪኖች በስተቀር ማለት ነው። ምክንያቱም እነዚህን እቃዎች ለመግዛት ምንም ገንዘብ በእጃችን ስለሌለ። ለጊዜው የኔ እይታ ይሄ ነው ሲሉ መልሰዋል። ፕሮፌሰር አለማየሁ ግዳ ስለ አዲሱ ፖሊሲ ይናገራሉ። ፕሮፌሰሩ በአዲስ አበባ ዩኒቨርሲቲ የማክሮና ኢንተርናሽናል ኢኮኖሚክስ ተመራማሪ ናቸው። እንስማቸው። እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ። በተለያዩ የማህበራዊ ሚዲያዎች እንዲሁም የተለያዩ የሚዲያ አውታሪዎች የዚህን ፖሊሲ አደገኝነት ሳብራራ ነው የከረምኩት። ይህ ፖሊሲ አደገኛ የሚሆንበት የተለያዩ ምክንያቶች አሉት። አንድ፣ አቅርቦትና ፍላጎትን ማዋሃድ አስቸጋሪ ነው። ቢያንስ ቀስ ብለው ቢሄዱበት የተሻለ ይሆን ነበር። በእርግጠኝነት አይዋሃድም የምናየው ነው የሚሆነው፣ ግን ያ የሚሆንበት እድል በጣም አነስተኛ ነው። 14 ቢሊዮን እየገዛን 3.5 ቢሊዮን እየሸጥን አቅርቦትና ፍላጎትን ማመጣጠን አይሆንም። የብር ዋጋ እየረከሰ ይመጣና የዋጋ ንረት አዙሪት ውስጥ ነው የምንገባው። ሱዳንም ላይ ያየነው ይሄን ነው።
ሁለት፣ የዋጋ ንረቱ በህዝቡ ላይ ብቻ ሳይሆን በመንግስትም ላይ ነው የሚመጣው። ከ30 እስከ 40% የሚሆነው የመንግስት በጀት በራሱ የውጭ ምንዛሬን የሚፈልግ ነው። ስለዚህ በዚህም ይበዛል ማለት ነው። ታክስ የመሰብሰብ አቅሙ፣ ጦርነት እንዲሁም ሌሎች ተግዳሮቶች አሉበት። ከጠቅላላው GDP 15% የነበረው ታክስ አሁን 6 እና 7% ነው። ይሄ በሆነበት ከየት አምጥቶ ይሸፍነዋል? ብድር እንሰጣለን የሚሉትም ነጮቹ የሚሰጡን አማራጮች ታክስ ጨምሩ፣ ወጪ ቀንሱ ነው የሚሉት። ያን ደግሞ የሚሸከም ኢኮኖሚ የለንም። ይህ ሁሉ ደግሞ ከብሔራዊ ባንክ ወደ መበደር እንዲሁም ብር ወደ ማተም ነው የሚወስደን። ይበልጥ ጣጣውን እየጨመረ ነው የሚሄደው። ሶስት፣ ሌላኛው ደግሞ ሰው ላይ የሚያመጣው ተጽዕኖ ነው። ሰው የዋጋ ንረትን መሸከም የማይችልበት ደረጃ ላይ ነው ያለው። 70% የሚሆነው ህዝብ የወር በአማካኝ የሚያገኘው ደመወዝ 5,000 ብር ነው። ይህን የሚሸከም አቅም ያለው ሰው የለም እያልኩ በየቦታው ስጮህ ነው የቆየሁት። ምንም እንኳን ይህን ደሞዙን ብትጨምርለት ግሽበቱን በሚሄድበት ልክ መጨመር አይቻልም። መልካም ጎኖች አሉት ወይ? ብዙ የሚታየኝ መልካም ጎን አላየሁም። ምናልባት በኮንትሮባንድ ሲወጣ የነበረው ዕቃ ወደ ዋናው ገበያ ሊመጣ ይችላል። IMF እንደሚለው ከውጭ የሚገቡ እቃዎች ይቀንሳሉ የሚለው አይሆንም። ኤክስፖርትም በአንዴ መጨመር አንችልም። ከ200 በላይ ድርጅቶች ጠይቀን ባደረግነው ጥናት አብዛኞቹ ችግራቸው የጸጥታ፣ የዶላር እጥረትና የጉምሩክ ችግር ነው። ይሄን ሳንፈታ የገንዘብ ፖሊሲ ብትቀይር ለውጥ አያመጣም። እንደ ኢኮኖሚስትና ተመራማሪ ተስፋ የምትቆርጥበት ነገር ነው። ተመራምረህ ለፍተህ ይሄ ነው የሚመጣው ብለህ እንደ ነብይ ቀድመህ ተናግረህ ይሄ ሳይፈጸም ቀርቶ ሰው ሲሰቃይ ስታይ ኬንያ፣ ግብጽ ላይ ሄጄ አልመራመርም እንዴ የምትልበት ነው። እንግዲህ መጸለይ ነው። ተስፋ የማደርገው እኔ ተሳስቼ ሰውና ሀገሩ ደህና እንዲሆን ነው። ክቡራትና ክቡራን፣ ባለሙያውን አሰናብተናቸው ወደ ሌሎች ባለሙያዎች እንሻገር። የውጭ ምንዛሬ ፖሊሲ ለውጡ በሌሎች ምሁራን ሲፈተሽ እንደሚከተለው ነው። የምጣኔ ሀብት ባለሙያው ዶክተር አረጋ ሹመቴ መንግስት በውጭ ምንዛሬ እጥረትና በዕዳ ጫና ችግር ውስጥ የገባበት ጊዜ በመሆኑ ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት ሲል የዶላር ምንዛሬ ተመን ሊያሻሽል ይችላል ሲሉ ነበረ ለዋዜማ ቀደም ብለው የገለጹ። በምንዛሬ ተመን መሻሻል ምክንያት የብር ዋጋ ሲወርድም በኢትዮጵያ አብይ ኢኮኖሚ ላይ ከባድ ጫና ይዞ መምጣቱ አይቀሬ መሆኑን እሳቸውም ተናግሯል። አንድ ሀገር የመገበያያ ገንዘቧን ዋጋ ዝቅ የምታደርግበት ምክንያትና ወቅት አለ የሚሉት ባለሙያ ዋነኛው የዚህ ምክንያት ግን አገሪቱ የተትረፈረፈ የሀገር ውስጥ ምርትና ሸቀጥ በሚኖራት ጊዜ መሆኑን ጠበቅ አድርገው አንስተዋል። ብዙ የሀገር ውስጥ ምርትና ሸቀጥ ክምችት በሚኖርበት ጊዜ የገንዘብን ዋጋ ዝቅ ማድረግ ምርትን ወደ ውጭ በመላክ ብዙ ደንበኛ ለማግኘት ይረዳል ባይ ናቸው እሳቸው። ሆኖም ኢትዮጵያ ወደ ውጭ የምትልከው በዋናነት የግብርና ምርቶችንና ማዕድናት መሆኑን የጠቀሱት የኢኮኖሚ ባለሙያው እነዚህ ምርቶች ደግሞ ወቅት ጠብቀው የሚደርሱና የሚሰበሰቡ እንደመሆናቸው ምርቶቹ በሚደርሱበት ወቅት ጭምር ከፍተኛ ክምችት ኖሯቸው የብርን ዋጋ ለመቀነስ የሚያበቁ ምክንያቶች አለመሆናቸውን አስረድተዋል። አንዳንድ ጊዜም ብዙ የምርት ክምችት ኖሮ እንኳን የብርን የመግዛት አቅም ማዳከም አዋጭ ላይሆን እንደሚችል የገለጹት ባለሙያው ወደ ውጭ የሚላከው ምርት በሌሎች ሀገራት በብዛት የማይመረት ከሆነና ብዙ ተወዳዳሪ ከሌለ ብቻ የራስን ገንዘብ የመግዛት አቅም ማዳከም አዋጭ ሊሆን እንደሚችል ተናግረዋል። ስለሆነም የኢንዱስትሪ ግብዓቶችን፣ ምግብ ነክ ሸቀጣሸቀጦችን፣ ማዳበሪያና ነዳጅን የመሳሰሉ ወሳኝ ሸቀጦችን በማስገባት በውጭ ገበያ ላይ ከፍተኛ ጥገኛ የሆነችው ኢትዮጵያ የብርን ዋጋ ከዚህም በላይ እያዳከመች መሄዷ ከውጭ የሚገቡትን ሸቀጦች በውድ ዋጋ እየገዙ ለመቀጠል መስማማት እንደሆነ ባለሙያው ጠቅሷል። መንግስት ከዚህ ቀደም የብር የመግዛት አቅምን ካዳከመበት መጠን አንጻር አሁንም በ20% ወይም ከዚህ ከፍ ባለ መጠን እንዲቀንስ ቢያደርግ አይደንቀንም ያሉት ዶክተር አረጋ አሁን ላይ የብዙ ሸቀጦችን ዋጋ እየወሰነ ያለው ከህጋዊ ምንዛሬው በጣም የራቀው የትይዩ ገበያው ስለሆነ የብር ዋጋ እንዲቀንስ ቢደረግ እጅግ የተጋነነ ኢኮኖሚ ጫና ላይፈጠር ይችላል ሲሉ ጠቁሟል። ሆኖም መንግስት ጊዜያዊ ብድር ለማግኘት በሚል ቀላል የማይባል ቀውስ የማያስከትል ውሳኔ መወሰን ባይኖርበት ጥሩ ነው የሚል ምክራቸውን ለግሷል። ሌላኛው ዋዜማ ያነጋገረቻቸው የዘርፉ ባለሙያ ክቡር ገና በበኩላቸው የብርን የመግዛት አቅም ማዳከም የተሻለ ነገር ይዞ ይመጣል የሚል እምነት የላቸውም። በዚህ ርዕሰ ጉዳይ ላይ በተደጋጋሚ በአደባባይ ሲሟገቱ የሚታወቁት ክቡር ገና የብርን አቅም ማዳከም በጽንሰ ሀሳብ ደረጃ ወደ ውጭ የሚላኩ ምርቶች ተመጣጣኝ ዋጋ እንዲኖራቸው ያደርጋል። ከውጭ የሚገቡ ምርቶችም ዋጋቸው ከፍ ስለሚል የሚገቡበትን መጠን ይቀንሳል። በዚህም የተነሳ የመንግስት ገቢ ከመጨመሩ ባለፈ የውጭ ምንዛሬ ክምችቱም ጠርቀምቀም ይላል የሚል እንደሆነ ሀቲቱን አሳጥረው ያብራራሉ። ወደ ውጭ የሚላኩ ምርቶች ገበያ እያገኙ ሲመጡ ወደ ሀገር የሚገቡ የባህር ማዶ ባለሀብቶች ቁጥር ይጨምራል የሚል እሳቤ እንደመኖሩ ከዚህ የሚገኘው የውጭ ምንዛሬ ሀገሪቱ የዕዳ ጫናዋን ለማቃለል ያስችላታል ተብሎ እንደሚታመን አመላክቷል። ሆኖም ይህ አካሄድ ብዙ ችግር እንዳለው ይናገራሉ። አቅሙ እንዲቀንስ በተደረገው ብር የውጭ ዕዳን ለመክፈል የበለጠ ገንዘብ የሚጠይቅ ሲሆን ወደ ውጭ ለሚላኩ ምርቶች ቅድሚያ አስፈላጊ የሆኑ ቁሳቁሶች ዋጋቸው እንዲንር እንደሚያደርገው አንስተዋል።
አብዛኞቹ ኢንዱስትሪዎቻችን ከውጭ በሚገቡ ጥሬ እቃዎች ላይ ጥገኛ በመሆናቸው ከውጭ የሚገቡ እቃዎችን ዋጋ መናር አቅማቸውን የበለጠ እንደሚያዳክም ይጠቅሳሉ። የብሩን ዋጋ ማዳከም ኢንቨስተሮችን ለመጥራት ያግዛል የሚባለውን ያህል እንዳይመጡ ሊያርቃቸው እንደሚችልም የሚያብራሩት ክቡር፣ በየጊዜው የብር ዋጋ የሚቀንስ ከሆነ የእነሱም ትርፍ እየቀነሰ ስለሚሄድ ወደ ኢትዮጵያ የመምጣት ፍላጎታቸውን ይቀንሳል ሲሉ ገልጸዋል። ባለሙያው እንደሚሉት የብርን አቅም የማዳከም ተደጋጋሚ ፍላጎት ከዚህ ቀደም የተወሰኑ ተመሳሳይ እርምጃዎች ውጤት አልባ መሆናቸውን ማሳያ ነው። የአገሪቱ አብይ ኢኮኖሚ የሚያድገውም ሆነ የሚረጋጋው እንዲህ ባለ ጥቂቶችን ብቻ ጠቅሞ አብዛኛውን የአገሪቱን ሕዝብ ሊያደህይ በሚችል አማራጭ ሳይሆን በትምህርት፣ በፈጠራ፣ በግብርናና በሌሎች መሰረታዊ ዘርፎች ላይ ፖሊሲዎችን በማመቻቸት ነው በማለት ይመክራሉ። ክቡራትና ክቡራን፣ ለዛሬው በአገሪቱ በትልቁ ጉዳይ ላይ ያቀረብንላችሁ ዘገባ ተጠናቋል። ለነበራችሁ ጥሞና እናመሰግናለን። ሰናይ ጊዜም።